ቡታጀራ ላይ በብዛት YouTuber እንዲታወቁ ያደረገቻችሁ ለምለም ነች። እውነት እየመረራችሁ ዋጡት። ትናንት እያሳለፍንበትን ጎዳና ተመልሰን ዘወር ብለን ማየት ይጠቅመናል። እኛ ራሱ እንዲናቃችሁ YouTube ተሰርቶ ገንዘብ እንደሚጠቅም፣ እንዴት YouTube እንደሚከፈት፣ እንዴት እንደሆነ ሁሉን ነገር የተማራችሁት ከለምለም ነው። ዛሬ ላይ ግን እናንተ የምትፈልጉበት ከደረሳችሁ በኋላ ያንን ሰው በተረገዛችሁ መርገጥ አግባብነት አይደለም። እውነት ለመናገር ለምለም ለእናንተ ለቡታጀራ ልጆች ቀርቶ ለእኛ እዚህ ሚዲያ ላይ ለምንከታተላት የጀግኖች ጀግና የሴቶች ተምሳሌት ነች። ግን ይሄ አይገባትም ነበር። ያሳዝናል። ውድና የተከበራችሁ ቤተሰቦቼ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቼ ሰላም ጤና ይስጥልኝ። እንዴት ናችሁ? እንዴት ከረማችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላ። ዛሬ እንግዲህ እስከ አንዳንድ ነገሮችን እያነሳን እንድንወያይ ብቅ ብያለሁ። እሱም ርዕሱ ሰሞኑን በተለያዩ ሚዲያዎች ላይ ዘወር ዘወር ስንል አንድ የታዘብኩትን ነገር ከእናንተ ከውድ ቤተሰቦች ጋር ለመወያየት ነው። እስኪ እናንተም ያላችሁን አስተያየት comment ላይ ጻፉልኝ። እውነት የሰው ልጅ ትናንትን ከረሳ ሰው አይባልም። ማለት አዙሮ ማየት መልካም ነው፣ እውነት ለመናገር ማለት ነው። እኔ ለምለም YouTuber ን እንግዲህ የቡታጅራ ልጅ የማያውቃት የለም። ለምለም የምናውቃት እንደኛ በስደት ዓለም የማዳም ቅመም ሆና ስትሰራ የኖረች፣ ኢትዮጵያ ገብታ ደግሞ YouTuber የሆነች፣ በ YouTube ብዙ ልጆች እንዲሰርተው ህይወታቸው እንዲቀየሩ፣ ለብዙ ልጆች ህይወት መቀየር ስበብ ሆና ጊዜ ቀናትን አሻሽላ ያሳለፈች ጀግና እንቁ ሴት ነች። ለምለም ለአንዳንድ መሳኪኖች ራሱ የገንዘብ እርዳታ ታደርጋለች፣ የጉልበት እርዳታ፣ የእውቀት እርዳታ፣ በተቻላት አቅም ሰዎች ከፍ ብለው እንዲያው ህይወታቸው እንዲሻሻል ብዙ ነገሮችን ታደርጋለች። ቅን ናት፣ መልካም ናት። እንዲሁም ደግሞ ለቤተሰቦቿ እጅግ ታታሪ፣ በቃ ለቤተሰብ ያላት ክብር፣ ለወንድሞቿ፣ ለሁሉ ነገሯ፣ በዙሪያዋ ላለ ሰው በቃ የሆነ ኃላፊነትን የምትወጣ ጀግና ሴት ናት። በሃይማኖት ብንዞር ሙስሊሞችን እንደ ሙስሊምነት የምታከብር አይታችኋል። ባለፈው ማሜ YouTube ጓደኛዋ ቢያገባ ካለባበሷ ጀምራ አክብራ የሙስሊም ልብስ ለብሳ ስጦታ የሰጠችውን የእንግዲህ ቁርአን አይታችሁታል አይደለ? ክብር ማንነት ከዚህ ይጀምራል። እውነት የታዘብኩት ነገር ቢኖር በቡታጀራ ልጆች ትንሽ እኔ አዝኔባችኋለሁ። እኔም የማውቃችሁ እንዲሁ ሚዲያ ላይ ነው፣ እሷንም የማውቃት ሚዲያ ላይ ነው። ግን እውነትን እውነት ነው፣ ስህተትን ስህተት ነው ብለን ብናልፍ መልካም ነው። ከለምለም ብዙ ነገሮችን ተምረናል። ጥንካሬነትን፣ ብርታትን፣ ገንዘብ አያያዝን፣ ስራ ዝቅ ብሎ መስራት፣ ወንዶቹ ጋር እንደ ወንድ እቃ ተነስታ ተሸክማ የምትሰራ፣ ሌት ቀን ሳትል በመኪና ተጉዛ ሄዳ የሰዎችን እቃ አማና የምታደርስ፣ ሀቅን የማትበላ። እስኪ ማን ነው ለምለም በለምለም እቃ ጠልቦ ይሄን ደረሰብኝ ያለ ሰው? ማንም የለም እስካሁን። ማንም ሰው እያመሰገናት ነው። የሆነ እንኳ ቅሬታ ሲፈጥር እንኳ እንደ ሰዎች አትደባበቅም። ቪዲዮ አወጥታ እንደዚህ ችግር ተፈጥሮ ነበር፣ እንደዚህ ችግር ፈታው የምትል ጀግና ሴት ናት። እውነት ለመናገር ለምለምን የሆነ የመተቸቱ የመናገሩ ሞራል ትንሽ shame ነው ማለት ሰውነን እንደ ሰው ልናስብ ግድ ይላል። እኔ በጣም አዝኛለሁ። ለእሷ ይሄ አይገባትም ነበረ። ሁላችሁም ቢሆን መሰረቱ መጀመሪያው መነሻዋ ለምለም ናት። ቡታጀራ ላይ YouTuber የሚባል ሰው እኛ አናውቅም። YouTuber የለም ነበር። እሷ ነበረች ክፈቱ፣ ስሩ፣ ጠንክሩ፣ በቃ ጥሩ ጥሩ ስራ እየሰራችሁ አኩሩኝ። በቃ እንዴት ነው ይሄ ራሱ ቃሉ አይበቃም? ይበቃል እኮ አይምሮ ላለው ሰውና ላስተዋለ ሰው። ይቅርታ አድርጉልኝና ማለት ነው ለምናገራቸው ቃላት። እና ለምለምን እንደዚህ በቃላት ተደርድሮ የምትገለጽ አይደለችም። ለምለም ቅናተኛ ናት። ለምለም ቀንታ ነው። ለምለም የምትቀና ልጅ እኮ አይደለችም። እስኪ ተመልከቱ፣ ቡታጀራ ላይ የሰራችውን ቤት አይታችኋታል። ከአንድ አይሉ ስንት ሱቅ ነው ያላት? የት የት ቦታ ሱቅ እንዳላት ታውቃላችሁ? እራሷን ችላ የምትኖር ጀግና ሴት ናት። በቃ ወንድ ልጅ እንኳ እንደሷ አይሰራም። በዛ ላይ በክብሯ የማትደራደር። እስኪ ከማን ነው ወንድ ጋር የተላላሰች መታ ሚዲያ ላይ አያችኋት? አፈቀርኩኝ ወደድኩ ብላ እያለቀሰች ሴት ልጅ ክብሯን ስትጠብቅ ነው እያለች ስትመክረን፣ ወግ ማዕረጋችሁን ተከተሉ፣ ወግ ማዕረጋችሁን ጠብቁ፣ ክብራችሁን ጠብቁ፣ ሃይማኖታችሁን አክብሩ እያለች ሁሌ የምትመክረን ጀግና እንቁ ሴት ናት። በቃ የስደትን ዓለም ስላየችው የስደተኞች ማንም ሰው ስደት ላይ የሚኖር ሰው እንዲጠቃ አትፈልግም።
ገንዘባችንን እንዴት እንዲ አድርገን መያዝ እንዳለብን ሁሌ ትመክረናለች። ትረድ የሆነ ስሜታዊ ሆና የሆነ መጥፎ ቃል ልትናገር ትችላለች። ለምን? ስደትን ስላየችው የስደትን ህመም፣ ገንዘብ እንዴት ተደርጎ እንደሚመጣ፣ በቃ ህይወትን የስደትን ስቃይና መከራ ስላየች፣ እኛ ዛሬ ላይ ያንን ስቃይ ረስተን ገንዘባችን ያለ አግባብ ስንበትን፣ ለማንም ጎረምሳ ስንበትን ስታይ ገንዘባችን እንዴት አይዙም ብላ ተሰምቷት አዝና ስቃውንና ህመሙን ስለምታውቀው መጥፎ ቃል ምናልባት ስሜታዊ ይሆናል ልትናገር ትችላለች እንጂ ለምለም እውነት ለመናገር እንደሷ መልካም ሰው የለም። አታስመስልም። አስመሳይ አይደለችም። ማስመሰል ምናምን አትችልም። በቃ real የሆነ ህይወቷን ነው የምትኖረው። ጀግና ሴት። በ YouTube እኮ 1 ብር 2 ብር አይደለም ለቅማ የምትተዳደረው። መነሻዋ እኮ የአረብ ሀገር ስደት ነው። እንደኛ የማዳም ቅመም ነበረች። በጉልበቷ ሰርታ፣ ላቧን ጠፍ አድርጋ፣ በረሃ ተቃጥላ ሰርታ እዚህ የደረሰች ጀግና ናት። ገብቷችኋል? ገና ለ YouTube view እንዲ አልታይ ቀዝቅዞ እንዲሞቅላት ነው እያላችሁ አንዳንድ አግባብ የሌለው ቃላት የምትናገሩ ፈጣሪ ልቦና ይስጣችሁ። እውነት የእውነት ነው የምላችሁ። መልሼ ስደት ልምጣ እንኳ ያላለች ጀግና፣ ህይወት እንዴት አድርጎ መኖር እንዳለበት ለሴቶች ተምሳሌት የሆነች ጀግና ሴት። እኔ በነገራችን ላይ በጣም ነው የምወዳት። በጣም በጣም በቃ የምታኮራ ጋሻ መከታ የሆነች፣ እቤቷ ሰራተኞች ቀጥረው አስፋልት ጥለዋቸው ፀጉራቸውን ቅማል አድርገው ለምለምን ከአስፋልት አንስታ እኮ ነው ፀጉሯን ከቅማል አራግፋ ዛሬ እዚህ ያደርሳ YouTube ከፍታ እንደዛ። እስኪ እንዲህ አድርጋችኋል እናንተ ምን ሰርታችኋል? ለምን የምር በጣም ያሳዝናል። እንደዚህ ሰውን ከመተቸት የሰውን ገመና ከመከታተል ይልቅ ራስን ማየት መልካም ነው። ስለ ለምለም መልካምነት እኔ ቃላት ደርድሬ የምገልጸው አይደለም፣ ግን ፈጣሪ ይጠብቃት። ፈጣሪን የምለው የሰውን አንደበትና አፍ ሳይሆን ፈጣሪ የልቧን መሻት ይሙላላት። እውነቴን ነው። የተለያዩ YouTuber ኦች አላችሁ። እናንተ ለእኛ ምን አስተማራችሁን? ማለት መልካም ስራ ሰርቶ ለእኛ ማህበረሰቡን የሚጠቅም፣ ለታዳጊው ትውልድ፣ ያንን ለእድገት ለተዳጊው ትውልድ ትምህርት ይሆናል፣ መልእክት አዘል ነው ብላችሁ ያስተላልፉችሁት ምን አለ? እናንተ የምትሰሩት ቪዲዮ እኮ አፈቀራት፣ አፈቀርኩት፣ ሴቷ እያለቀሰች። በባህላችን፣ በእኛ ባህላችን ሴት ልጅ ወንድ ልጅ አፍቅራ ሞትኩኝ ሄድኩ ብላ አትለቅስም። የባህላችንን ማንነታችንን ክብራችንን አስጣታችሁን ስልጣኔ እያላችሁ ሴት ልጅ አልቅሳ ወንድ ልጅ ለመነች፣ ፍቅርን አስተማረች። ላ ሴት ልጅ ንግስት ናት። ሴት ልጅ ተለማኝ ተፈላጊ ናት እንጂ ዝም ብላ አየችበት ሙንጧጥ የምትል አይደለችም። ክብራችሁን በራሳችሁ ጊዜ እየጣላችሁ ምንድን ነው ያስተማራችሁን? ምን ተማርን? እሺ በሚዲያ YouTuber ኦች የሰራችሁ ለእኛ ምን አስተማራችሁን? ለታዳጊው ትውልድ ምን አስተማራችሁ? ምን አስተላለፋችሁ? እስኪ ንገሩኝ። እሷ መጥፎ መጥፎ ተናገረች፣ እናንተ ምን ተናገራችሁ? ለእኛ የሚጠቅም፣ ለትውልዱ የሚጠቅም፣ ለሀገር የሚጠቅም ምንም ምንም። Couple ነን እያላችሁ አንድ አይነት ልብስ እየለበሳችሁ ስጦታ መጣልን እያላችሁ ይሄንን ነው በቃ። ወይም መሳኪንን ሆስፒታል ገብታችሁ ስትረዱ አላየንም። ወይም live ላይ ገብታችሁ መሳኪን የታመመን ሰው፣ አንድ ኩላሊቱ fail ያደረገን ሰው ሲልርዳ ስትሉ አላየንም። እኛ መጀመሪያ YouTube ኣችሁ subscribe ኣችሁ አልጨምር ሲላችሁ ጥሩ ሰውን መስላችሁ ቀርባችሁ subscribe ኣችሁ እስከሚጨምርላችሁ፣ ታዋቂ እስከምትሆኑ፣ መልካምነታችሁ ከፍ እንዲልላችሁ ለተወሰነ እርዳታ ሰራን፣ ቤት ሰራን እያላችሁ፣ እንደዚህ የታመመ አሳከምን እያላችሁ ቪዲዮአችሁን እየደከናችሁ፣ የተራበ አበላን እያላችሁ ሚዲያ ላይ አወጣችሁ። ከዛ በኋላ subscribe ኣችሁ አድርጎ view viral እየወጣላችሁ ከሆነ በኋላ ሰው እንኳ ለሰላምታ እንዴ የማዳም ቅመሞች እኮ ኬክ አሰርተው የእናንተ 250,000 ገቡ እያሉ የእናንተን እንትን ሊያከብሩላችሁ live ላይ ሲገቡ እኮ ስትቀመጡ እንኳ ፊት ለፊት አታዩዋቸውም እኮ። እንዴ ግራና የቀኝ እያደረጋችሁ ክብር እንኳ አትሰጧቸውም እኮ። ገብቷችኋል? እስከይ ናችሁ እናንተ። ለምለም ግን የምትናገረው የስደትን ህመም ስለምታውቀው ነው። ወላሂ ልንገራችሁ፣ ለምለምን እጣቢዋን አታክሉ። በቃ የእሷን እጣቢዋን አታክሉ። መነሻዋም እድገቷም እሷ ለፍታ በላቧ ነው። የምትናገሩትን ቃላት የምትናገሩት ቀንታ ነው። ምንም ያስቀናለ። ቆርቆሮ የሰበሰበ ሁሉ የሚያስቀና አይደለም። ለነገ ህይወታችሁ መልካም ስራ ስሩበት። አያኮራም። መኪና ይዣለሁ ብለህ ብትንቀባረር በ5 ደቂቃ በራስ መኪና ህይወትን ልታጣው ትችላለህ። አያኮራም። ወይም ልታጪው ትችያለሽ። ሴቷ ምን ምን በቃ ለምለም በሰው የሚያስቀራት ምን ከቤት አሉ ቤት አላት። ደቂቆ እንደናንተ መኪና ከፈለገች ገዝታም ሊሆን ይችላል።
ካለም ደግሞ መግዛት አቅም አላት። ግን እንደዚህ ውልኝ ውልኝ የምትል ሴት አይደለችም። እውነት ለመናገር እናንተ ስትነሱ ገና መሰላስላችሁ እንዲያድግላችሁ ድረስ ጨዋ ጨዋ ያጫውታችኋል። እናንተ መልካም ሰው፣ ለምስኪኖች ደራሽ፣ ለታመመ ወራጅ ትሆናላችሁ። ከፍ ካላችሁ በኋላ ለእንዴት አደራችሁ ኩራት የሆነባችሁ ናችሁ እኮ። ጀማሪ ዩቱበሮችን አናሰራ። የእናንተ ፊት ለካሜራ አይሆንም። እናንተ ምን አይነት ፊት ይዛችሁ ነው እንደዛ እያላችሁ የአንዳንድ ሰዎች መልስ የምትሰጡት? በተለይ በተለይ ቲክቶክ ላይ እየገባሽ እኔ እንትና ደጋፊ ነኝ፣ እኔ እንትና ደጋፊ ነኝ፣ ክብርሽን ልጠብቅ ይገባል። እሱ እኮ የ YouTube ብር እስከ ስንት ሺህ ብር ሚሊዮን እየቆጠረብሽ እኮ ነው። የእንትና ደጋፊ ነኝ፣ የእንትና ደጋፊ ነኝ ከማለት YouTube ከፍተሽ ስሪ ይልቅስ በቃ እስኪ ስሪና አበረታቱኝ። እስኪ ይሄን እንኬን አድናቂ ነኝ ያልሽው ላይ የሰው ፎቶ እየለጠፍሽ የምትደነቂ ሴት ሁላ የእሱን አድናቂው ነኝ ያልሽውን ሰው YouTube ክፈችና ይሄንን እስኪ በአንተ channel share አድርገህ አሳድግልኝ በይው። Block ነው የሚያደርግሽ። እያየናቸው አይደለ? እኛ አዲስ ጀማሪንን አበረታቱን ስንላቸው text ኣችን እንዳይደርስባቸው እኮ ነው የሚያስሩ ስልካቸውን። ስለዚህ እኛ የአረብ ሀገር ሴቶች ልንቆም የሚገባው ልንገድፍ የሚገባው ሀቅን ነው። ዛሬ እኛ ለምለምን የመናገር ሞራል የለንም። ለምለም እንደኛ ስደተኛ እህታችን ነች። በቃ ስደት ላይ ብዙ መከራ ያየች፣ ስደትን አይታ ስለሄደች እኮ ነው ለሰዎች ክብር ያላት። አላያችሁም? የስንት ሰው ህይወት ለውጣለች። እቤቷ በስፌት ሲሰራ ሲያገለግላት የነበረው ልጅ YouTube ከፍታ ሰጥታ ዛሬ ህይወቱ የት ነው ያለው? በቃ ስልክ ገዝታ ሰጥታ። እንዴ እናንተ ምናችሁ ታይቷል? አፈቀርኳት ቸኮሌት ገዝተ ስታጎርሻ ስታጎርሰው ስጦታ መጣሁልሽ ገዛሁልሽ አልቅሶ ተጣልታ የእናንተ ድራማ አያልቅም። በቃ የምታስላል። አሁንማ በተለይ family ዎቻችሁንም እያመጣችሁ አብረው ዲራማ እንዲሰሩ አደረጋችኋቸው እኮ። ትንሽ ሸማ ይዛችሁም እንዴ! የምር በጣም ያስጠላል። በቃ እኔ ከ YouTuber የማደንቃቸው አንደኛ ጁነይድ በሃይማኖት ቀጥ ብሎ ጎዳናውን የሚከተል ጥሩ ስራ የሚሰራ፣ ለምለም ጀግና፣ በቃ ወዲያ ወዲህ እማታለ እማንትን የማትል ጦሷ YouTube በቃ ሁሌም በስራቸው ዝንፍ የማይሉ። ሚፍታህ ኪም ጥሩ ልጅ ነበር። ጥሩ ስራ ነበር የሚሰራው። አሁን ቡታጀራ ልጆች ጋር YouTube ሲጀምር ሴት ጋር couple ነኝ እያለ እየመጣ ትንሽ ትንሽ step እንጂ እሱም መልካም ልጅ ነበረ። አብዲ ወሎ YouTube የምር።